እግዚአብሔር ይመስገን ደህና ነኝ። ዛሬ በአንድ ጠቃሚ መረጃ መጥቻለሁ። ዛሬ የተወሰነ ግንዛቤ ለእናንተ ስለ ስትሮክ አንዳንድ ነገሮች ልጋብዛችሁ ብዬ ነው። ብዙ ጊዜ ከጤና ውጭ ያላችሁ ሰዎች ስትሮክ ምንድነው የሚለውን ትርጉም ያን ያህል እንትን ግንዛቤ ስለማትሰጡት የተወሰነ ነገር ላስጨብጣችሁ። First aid ደግሞ ማድረግ ያለበት አንድ ሰው የሆነ ተዘልፎ አጋጣሚ ቢወድቅ የሚጥል በሽታ ነው ምናምን እየተባለ ብዙ ጊዜ ከተጎዳ በኋላ ስለሚደርስ ወደ ሆስፒታል first aid ን በዛው እንዴት መስጠት እንዳለባችሁ እነግራችኋለሁ ማለት ነው። ከዛ በፊት ግን like እና subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። ወደ ዋናው ሀሳቤ ልግባ። በመጀመሪያ ስትሮክ ማለት አንደኛ ከተለያዩ ነገሮች ሊመጣ ይችላል። ለምሳሌ hemorrhagic stroke የሚባል አለ፣ classification ኑ ማለት ነው። Ischemic stroke የሚባል አለ። እንግዲህ hemorrhagic stroke ማለት ከጭንቅላት ውስጥ ደም መፍሰስ ማለት ነው። በደም ስሮች የሚፈሱ ደሞች በተለያየ ኃይል ምክንያት አቅጣጫቸውን ስተው ወደ ሴል ይገባሉ ማለት ነው። Ischemic ማለት ደግሞ ወደ ጭንቅላታችን የሚወስደው የደም መጠን መቀነስ ማለት ነው። ስለዚህ classification ኑ ይሄ ነው፣ በሁለት እንከፍለዋለን ማለት ነው። እንዴት ይመጣል የሚለውን እንየው። ብዙ ጊዜ አንደኛ ከ lifestyle ኣችን ጋር ተያይዞ የሚመጣ ነገር አለ። ለምሳሌ ብዙ ጊዜ ኮሌስትሮል የበዛባቸውን ምግቦች የምንጠቀም ከሆነ አዘውትረን፣ especially bad cholesterol የምንጠራቸውን ብዙ ጊዜ አዘውትረን የምንጠቀም ከሆነ ለስትሮክ የማጋለጥ አቅማችን ከፍተኛ ነው። በተለይ ደግሞ የ saturated የሆኑ fat ኦች ብለን የምንጠራቸው ከእንስሳት የሚገኙ፣ ከእንስሳት አዘውትረን የእንስሳትን ተዋጽኦ አዘውትረን የምንጠቀም ከሆነ saturated fat ናቸው። እነሱ ደግሞ ደም ስር ላይ በመሄድ የመርጋትና የ plaque የመፍጠር አቅም ስላላቸው ይሄ turbulence ይፈጥራሉ። የደም ፍሰቱን ወደ ተለያየ system የሄደውን የደም ፍሰት ያልተፈለገ እንቅስቃሴ በመፍጠር እና movement ኡን በመቀነስ የተለያየ በደም ስሮች ችግር ያመጣሉ ማለት ነው። ከዛ ጋር ተያይዞ ስትሮክ ይከሰታል ማለት ነው። ስለዚህ አንደኛው ምክንያት ነው። ሁለተኛው ግፊት ካለብን ለ hemorrhagic stroke ያጋልጣል። ብዙ ጊዜ ግፊት አንድ ሰው መድኃኒትም እየወሰደ ሊሆን ይችላል። ክትትልም የማያደርግ ከሆነ ብዙ ጊዜ ክትትል እያደረጉ እያለም መድኃኒቱን በስርዓት አለመውሰድ። ለምሳሌ አንድ ሰው የታዘዘለት መድኃኒት በተባለው ሰዓት እና በተባለው መጠን የሚወስድ ካልሆነ ይህ ችግር ሊከሰት ይችላል ማለት ነው። በተለይ ደግሞ ግፊት ብዙ ጊዜ በመድኃኒት depend የሚሆን ነገር ነው። መስተካከል የሚችል ቢኖርም በ exercise ምናምን መድኃኒት ሲቋረጥ ጊዜ የሚሰጥ በሽታ አይደለም። እንግዲህ ችግር ይሰጣል፣ ለችግር ያጋልጠናል ማለት ነው። ስለዚህ አንዱ ለስትሮክ ከሚያጋልጡ መካከል አንዱ ምክንያቱም የደም ወደ የሚረጨው የደም መጠን በ blood vessel ኦችን force የ artery ችግር ሊያመጣ ስለሚችል ችግር ያመጣል ማለት ነው። ስለዚህ ይሄንን ግፊታችንን በስርዓት መቆጣጠር እንዳለብን፣ ሌላ ደግሞ ግፊት ብዙ ጊዜ እነዚህ non communicable disease ብለን የምንጠራቸውን ለመቆጣጠር exercise ማድረግ፣ ብዙ ወደ አትክልት ብናዘወትር፣ ቅባት የበዛባቸው ምግቦች ብንቀንስ የተሻለ ይሆናል። ሶስተኛው ስኳር። እንግዲህ ስኳር አንድ ሰው የስኳር በሽታ ካለበት ወደ ተለያየ በሽታ ሊዛመት ይችላል። በተለይ ደግሞ ተላላፊ ያልሆኑ በሽታዎችን ሊይዘን ይችላል። ለምሳሌ ስኳር ሲኖር ግፊት ይኖራል። የደም I mean የልብ በሽታ ሊያመጣ ይችላል። ሌላው ስትሮክ ያመጣል አሁን እንዳልነው ማለት ነው። ሲቀጥል ደግሞ የተለያዩ systemic ላይ ያሉ ችግሮችን በስኳር ምክንያት እንትን ሊል ይችላል። ሌላ ቁስል ሊፈጠር ይችላል። መጨረሻም ይሄ extremity እስከመቋረጥ ሊደርስ ስለሚችል ብዙ ጊዜ manage ማድረግ አለብን ማለት ነው። በተለይ ደግሞ ስኳር ያለባችሁ ሰዎች ስኳራችን በስርዓት manage ማናደርግ ከሆነ አንደኛ ኩላሊታችንን ያሳጣናል። ቀስ እያለ በሂደት መድኃኒቱን በስርዓት dose ኡን even እንኳን የት መቀመጥ እንዳለበት ራሱ ማወቅ አለብን። ለምሳሌ በገጠር አካባቢ የሚኖሩ ሰዎች ብዙ ጊዜ የስኳር ብልቃጧ የሚያስቀምጧት አሸዋ ጨምሮ በሃይላንድ አድርገው ወይም ደግሞ ስር ላይ በማስቀመጥ ቀዝቃዛ ከሆነ ቦታ ነው። ሌላው ከተማ ያሉ ሰዎች ደግሞ ፍሪጅ ላይ ቢቀመጥ የተመረጠ ነው፣ preferable ነው። ምክንያቱም መድሃኒቱ ሙቀት ተነካው አገልግሎት ሳይሰጠንና እየጠቀመን እየመሰለን በዚህ ምክንያት hypoglycemia develop አድርጎ የሚመጡ ብዙ በሽቶች አሉ እና ብዙ በሽተኞች አሉ። በዚህ case የሚመጡ ነገሮች፣ በዚህ case አይነት የሚመጡ ሰዎች በጣም ብዙ ናቸው። ስለዚህ storage place ኡን እንደገና ምን ሰዓት መወሰድ እንዳለበት፣ እንዴት መወሰድ እንዳለበት፣ even site ኡን ራሱ ከለመዱ በኋላ አንዳንድ ሰዎች ስህተት ምናምን የሚሰሩ አሉ። እና subcutaneous ከጤና ባለሙያዎች ይሄን በስርዓት ብትማሩ አሪፍ ነው። ምክንያቱም ስኳርን ባለመቆጣጠራችን ምክንያት በጣም ብዙ የጤና መዘዞችን ያመጣል። እኔ ያጋጠመኝ አንድ case ነበረ እና እንዳልኳችሁ ዝም ብሎ ቤት ላይ ዝም ብሎ የሚያስቀምጠው ሙቀት ላይ መድሃኒቱን እና መቀመጥ የነበረ ቀዝቃዛ ቦታ ነው። መጨረሻ የሆነ ጊዜ እግሩ ላይ እንቅፋት ይመታውና ቁስል develop አድርጎ ይመጣል። ከዛ amputate ነው የሆነና በእኛ ስህተት ምክንያት የሆነ ችግር እንዳንል መጠንቀቅ እንዳለብን ነው እዚህ ላይ ማስገነዘባችሁ። ሌላው ደግሞ ምንድነው? የሲጋራ ማጨስ ነው። ብዙ ጊዜ ሲጋራ የሚያጨሱ ከሆነ ሰዎች ስትሮክ ብቻ አይደለም፣ የተለያየ በሽታ develop ያደርጋሉ። በተለይ የሳምባ በሽታ፣ cancerous የሆኑ disease ኦች፣ አሁን ያልነው ደግሞ ስትሮክ የሚያጋልጣቸው ብዙ risky ነው ያለው ሲጋራ ማጨስ ከስትሮክ በተጨማሪ ማለት ነው። ስለዚህ ምክንያቱም የተለያዩ ኬሚካሎች ስላሉት እዛ ውስጥ፣ እነዛ ኬሚካሎች ደግሞ ከእኛ ውስጥ ሰውነታችን ውስጥ የ cell growth ኣችን ትክክለኛ ያልሆነ ባህሪ በመፍጠር እና mutation በማምጣት problem ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ነገሮች ማስተካከል እንዳለብን ነው። ብዙ ጊዜ፣ sorry፣ ብዙ ጊዜ እነዚህን non communicable የሆኑ disease ኦችን ለመቆጣጠር እና control ለማድረግ exercise ወሳኝ ነው። ባለን አቅም ከ30 ደቂቃ እስከ አንድ ሰዓት ባለው መጠን exercise ብናደርግ አሪፍ ነገር እናገኛለን። ሌላው አመጋገባችን ማስተካከል፣ lifestyle modification የሚባለው ማለት ነው። ብዙ ጊዜ vegetarian ብንሆን ይመረጣል። ምክንያቱም ስባት እና ስባት ነክ ምግቦች ብዙ ጊዜ ሰውነታችን ውስጥ ብዙ abnormal የሆነ ነገር ሊያመጡ ስለሚችሉ፣ በተለይ ደግሞ እነዚህ saturated fat ለምንጠራቸው የእንስሳት ተዋጽኦች hydrogenated፣ በጣም ብዙ ሃይድሮጅን ስላላቸው rancid የመሆን አቅማቸው ከፍተኛ ነው። ስለዚህ ይህን ማስተካከል ያለብን ነው። ሌላው ብዙ ጊዜ ለዚህ ለስትሮክ የሚያጋልጡን፣ ሌላው ደግሞ ይሄ major case ለምንጠራው በፋብሪካ የተቀነባበሩ ምግቦች እና የ process የሆኑ food ኦችን የምናዘወትር ከሆነ ይህም አንዱ ችግር ያስከትላል። ለምሳሌ መንገድ ላይ የተጠበሰ ቺፕስ፣ እነዚህ የተለያዩ process የሆኑ ምግቦችን አዘውትረን የምንጠቀም፣ በፋብሪካ ለምሳሌ የተቀነባበሩ ምግቦችን አዘውትረን የምንጠቀም ከሆነ አንዱ ለዚህ ምክንያት ሊሆን ይችላል። ያ ብቻ አይደለም፣ ለተለያየ የካንሰር የመጋለጥ አቅማችን እንደዛ የተለያዩ በሽታዎችን እያባባስን ነው የምናመጣቸው ማለት ነው። ስለዚህ ብዙ ጊዜ ፋብሪካ ላይ የተቀናበሩ ወይ በተለይ ደግሞ መንገድ ላይ እንደዚህ በዘይት የሚጠበሱ ምግቦችን እንደ ሳምቡሳ፣ ሌሎች ቺፕስ፣ እንዲሁም አጠቃላይ ተጠብሰው የሚሸጡና ታሽገው የሚሸጡ sealed የሆኑ food ኦችን አዘውትረን ባንጠቀም የተሻለ ነው። እነዚህን አስወገድን ማለት ለጤናችን አሪፍ ነው ማለት ነው። ስለዚህ እነዚህን ባለማድረግ ነው ብዙ ጊዜ ራሳችን መከላከል የምንችለው ነው። ሌላው ደግሞ ምንድነው? አንድ ሰው ስትሮክ ኖሮበት ወይም ደግሞ ሳይኖርበት አጋጣሚ መንገድ ላይ ተዝለፍልፎ ቢወድቅ የሚያሳያቸው ምልክቶች ምን ምን ናቸው? የሆነ አጋጣሚ ሰውነቱ ሊዝል ይችላል፣ ምን ይችላል፣ እና እንዴት ነው የምናውቀው ነው የሚለው። ሌላው ለምሳሌ አሁን ስትሮክ መሆኑን የምናውቀው የሆነ part አንዱ side በቀኝ side ወይም በግራ side ወይም ደግሞ ተወገብ በላይ ወይም ተወገብ በታች የሰውነት መድከም ሊከሰት ይችላል። ራሱን ችሎ አለመቆም ሲከሰት፣ አይኑ ብይ ብይ ማለት፣ የድካም ስሜት፣ ድካም ምናምን ካለ ሊሆን ይችላል። እንደገና ለመናገር አለመቻል፣ ይሄም አንዱ ምልክት ነው። ሌላው ያለበትን ቦታ አለማወቅ፣ የት ነው ያለው፣ ሰዓቱ ስንት ሰዓት ነው፣ ወይም ደግሞ የት ቦታ ነው ያለው ብትለው መልስ አይሰጥም። ብዙ ጊዜ ስትሮክ የታመመ ሰው። እና እንደዚህ እነዚህ ነገሮችን case ካገኘን first aid እንሰጣለን የሚለውን ማስቀመጥ እንችላለን። በመጀመሪያ ሰውየውን aspirate እንዳያደርግ ወደ side ኡ አስቀምጠን ብናስተኛው፣ side ወደ left ወይም right side፣ ብዙ ጊዜ ወደ right side ነው፣ እና left ወይም right side በማድረግ drainage እንዲኖረው በማድረግ ማድረግ እንችላለን። ሁለተኛው የደም ፍሰቱ እንግዲህ አናቅም፣ I don't know whether hemorrhage ischemic ነው ስለማናውቅ፣ ብዙ ጊዜ ደግሞ የ health care provider ም ስለማንሆን፣ ስለዚህ አንጋለን ማስተኛት አለብን ማለት ነው። ካልቻለ፣ side ካልቻለ አንጋለን ማስተኛት፣ ምክንያቱም bleeding ወደ brain tissue ብዙ ጊዜ እንዳይፈስ አንጋለን ማስተኛት አለብን ማለት ነው። ሌላው እነዚህ የ stroke patient ኦች ብዙ ጊዜ atorvastatin ይወስዳሉ፣ አስፕሪን ይወስዳሉ። እና አስፕሪን እና atorvastatin የተለያዩ lipid lowering agent እንደገና ደግሞ ሌሎችን overlap አድርጎ ብዙ መድኃኒቶችን ይወስዳሉ። እና ብዙ ጊዜ አሁን አስፕሪን ስታገኙ መስጠት የለባችሁም። ለምሳሌ አስፕሪን እየወሰደ ያለ ሰው አጋጣሚ የሆነ ሰዓት ላይ አዝርፎ ቢወድቅና ሰውነቱ ቢዝል መስጠት የለብንም ማለት ነው። ምክንያቱም አጋጣሚ hemorrhage stroke ሆኖ patient ኡ ቢመጣ መድማቱን እናባብሰዋለን ማለት ነው። ስለዚህ እንዲህ አድርገን ወደ ጤና ጣቢያ እናደርሰዋለን ማለት ነው። Patient ከዛ በኋላ treatment ኡን ይጀምራል ማለት ነው። ለዛሬው ያለኝ መረጃ ይሄ ነው። አመሰግናለሁ። በድጋሚ account ኤን like እና subscribe በማድረግ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።